من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم.
فداك أبي وأمي يا رسول الله، فداك روحي ودمي.
አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ።
ነሺዳ ያው ከአረብኛ የመጣ ቃል ነው። አቻ ትርጉሙ ዝማሬ እንደማለት ነው። ዝማሬ እንደማለት ነው። ነሺዳ እንዲህ አይነት ዝማሬ የሆኑ የመንፈሳዊ የእስላማዊ ዝማሬዎች በህንድም በኢንዶኔዥያም ይገኛሉ። በሌሎችም ሀገሮችም በተለያዩ ስሞች ይገኛሉና በአብዛኛው እስላማዊ ዝማሬን የሚመለከት ቃል ነው።
ከነቢዩላህ ዳውድ ጀምሮ ታሪክ አለው። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ከሆነ ወይንም በቁርአን ላይ እንደምናገኘው ከሆነ ለነቢዩላህ ዳውድ የተሰጣቸው የመዝሙር መጽሐፍ ዘቡር ይባላል። ይሄ ፈጣሪን የማሞገሻ መጽሐፍ፣ ህግ፣ ስልት፣ የውዳሴዎች አይነት ያጠቃለለ ነው። ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ወኡቲቱ መዛሚረ ዳውድ፣ የዳውድን መዝሙርም ተሰጥቻለሁ ይላሉ እና ቁርአንን ስትቀሩ ተገኑ ማለት ዜማ አርጋችሁ አስውባችሁ አንብቡ። ገብቶናል። አሁን ነሺዳ ወይም ዜማ ቅላጼ የሚጀምረው ከዛ ነው።
ነሺዳ የሚለው ጽንሰ ሀሳብ ባጭሩ ስናስቀምጠው ግጥምን፣ መልካም የሆነን ግጥም በጥሩ ዜማ የምታቀርብበት መንገድ ሆኖ ሃይማኖታዊ ይዘት ሲኖረው ነሺዳ ይባላል ብንለው የተሻለ ትርጉም መስጠት እንችላለን። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ሁዳ፣ ጊና፣ ሀጂጅ ምና የሚሉ የተለያዩ የመጡ ቃላቶች አሉ፣ ይህንን ሊገልጹ የሚችሉ ማለት ነው። እና ከእንትን ተጨባጭ አንጻር ስንመለከተው ነሺዳ የምንለው መጥቷል፣ በአስተምህሮቶች ውስጥ ተገኝቷል። ስለዚህ ነሺዳ ማለት መልካም የሆኑ ግጥሞችን በአማረ ዜማ ለማህበረሰብ የምናቀርብበት መንገድ ብለን መጥቀስ ምንችል ይመስለኛል።
ፈራሁ እኔስ ፈራሁ፣ ፈራሁ ያረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ።
ይሄ ተያይዞ በነቢያቶች ሁሉ ተወራርዶ የመጣ ነው እና ነቢዩ መሐመድ ላይም ዘመኑ የግጥምም ዘመን ነበረ ያን ጊዜ እና እጅግ ፈጣሪን ለማሞገስ፣ ፈጣሪን ለማወደስ የተለያዩ አይነት ጽሁፎች even ከሴቶች ከወንዶች ሁሉ በጣም የታየበት፣ የዛ አይነት ጥበብ የታየበት፣ የውዳሴ አይነት የታየበት፣ ብዙ አይነት ውዳሴዎች ከነቢዩ መሐመድ እንደ ፈለግ የወረስነው ነገር ነው። والله ورسوله أحق أن ترضوه إن كنتم مؤمنين፣ አላህና ነቢዩን ማስወደድ ነው ሙእሚኖች ከሆናችሁ ወይም አማኞች ከሆናችሁ የመጀመሪያ ተግባራችሁ ከሚል አኳያ ጥብቅ ትእዛዝ ያለው በመሆኑ ለዚህ ትእዛዝ ተገዢ ለመሆን ነው አሁን ይሄ መንዙማው የመጣው። እንደዚህ ነሺዳዎች እነዚህ ነገሮች የመጡት completely ፈጣሪን ማሞገስ ላይ ሙሉ ለሙሉ የተንተራሰ ነው።
መቻ አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ።
ነሺዳ ያው የሚጀምረው ያው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ነው። በእሳቸው ዘመን የተለያዩ አይነት ነሺዳዎች ይባሉ ነበር። ለምሳሌ ሲደክማቸው የተለያዩ የሚያካሂዱት ጦርነቶች ምናምኖች ውስጥ ሲኖሩ ሰራዊቶቻቸው ሲደክሙ በነሺዳ ነበር ነቃ የሚያደርጓቸው። ሰርጎች ሲኖሩ ሰርጎች የሚደምቁት በነሺዳ ነበረ። እንደውም አንድ አንሳሮች ይወዳሉ ነሺዳዎችን እና ሂዱና አተይናኩም አተይናኩም ፈሐዩና ኑሐይኩም በሏቸው፣ መጣን መጣን ከደጃችሁ ሰላምታችን ይድረሳችሁ ብላችሁ እያዜማችሁ ሰርጉን አውጁት፣ እነሱ እንዲታወጅ ይፈለጋል ብለው ጠቅሰዋል። ዒድ የሆነ ቀን የበዓላት ቀናት ላይ በተለይ ነሺዳዎች በጣም የሚበረታቱበት ወቅት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤታቸውም ላይ በዒድ ቀናት እንዲህ ነሺዳዎች ይባሉ ነበር። በህፃናት በምናምን ነሺዳዎች ይባሉ ነበር እና በተለያዩ የህይወት አጋጣሚዎች ውስጥ የደስታ አጋጣሚዎች ውስጥ ምናምን በድምሩ ምን ይደረጋል? ይሄ ነሺዳ ሲባል እንመለከታለን።
እዚህ ነሺዳ ውስጥ እምብዛም የመመሰጥ ነገር የለውም። አየህ፣ እምብዛም በጣም ራስህን ወንጀለኛነት ስሜት ተሰምቶ ይቅርታ የመጠየቅ ሂደት የለውም። እንደ መንዙማው አካሄድ ገብተዋል አበበላ። ነሺዳው ፈታ ያለ ነው። ስለ ፈጣሪ ታላቅነት ነው የምትገልጽበት፣ ስለ ፈጣሪ እንትነት ነው የምትገልጽበት፣ ስለ ሃይማኖትህ ነው የምትገልጽበት። ገብተዋል። ወይም በጎ ስለ መስራት ምናምን ዘና ብለህ ነው የምትገልጽበት።
ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን?
በረመዳንም ላይ ስንመለከተው ረመዳን በተለይ የቁርአን ወር ተብሎ ይጠቀሳል። የዒባዳ ወር፣ የአምልኮ ወር ነው። ስለዚህ ይህ የትዕግስት ወር፣ የአንድነት ወር ምናምን የምትላቸው ብዙ ባህሪያቶች አሉት ረመዳን። ስለዚህ እነዛን እሴቶች ወደ ማህበረሰቡ የምታሰርጽበት አንዱ መንገድ ምንድን ነው? ይሄ ነሺዳዎች ናቸው። በነሺዳዎች ስለ አንድነት ታወራለህ። በነሺዳዎች ስለ ቁርአን መልካምነት፣ ቁርአን ላይ ማተኮር እንዳለበት ታወራለህ። የተለያዩ እሴቶቻችንን ምንገልጽበት ነው።
ትውልድንም የምትቀርጽበት፣ ትውልዱ ጋር የምትግባባበት፣ ገና ሃይማኖቱ ውስጥ ተመስጠው ያልገቡ፣ እውቀቱ በደንብ ውስጥ ያልገቡ ትውልዱንም የምትቀርጽበት በእንደዚህ አይነት ነሺዳዎች ነው። Okay፣ በነሺዳዎች ነው የምታበረታታቸው፣ በነሺዳዎች ነው የምታነሳሳቸው። አንዳንድ ነገሮችን እንዲይዙልህ የምትፈልጋቸውን ነገሮች ራሱ እዛ ነሺዳ ስርዓት ውስጥ አስገብተህ ነው እንዲይዙልህ የምታደርጋቸው፣ የሚያዜሙልህ ማለት ነው። ያ ግን ሃይማኖቱ ህግ በጠበቀ መልኩ።
መንገዱን ዋናውን አስይዞን ያረበና በዚህም ይውሰደን።
ነሽዳን በብዙ መንገድ ልዩነት ማውጣት እንችላለን። ለምሳሌ ከዋኞችን እንውሰዳቸው። መንዙማ የሚሉ ሰዎች ስታይ በኢትዮጵያ context ነው የምናወራው። በሸህ የሚባሉ ናቸው። በእንትን ውስጥ በመንዙማ ውስጥ የምናያቸው ትላልቅ ሸሆች ብዙ ኢልም የወሰዱ ሰዎች ናቸው ብዙ ጊዜ የምታያቸው። እዚህ ጋር ስትመጣ ግን ወጣቶች፣ ህጻናት ሊያቀርቡ ይችላሉ። ጎልማሶች ላይ የሚወሰን ነው ብዙ ጊዜ። ስለዚህ በከዋኞቹ ልዩነት ታያለህ። ሁለተኛ በክዋኔ ቦታ የምንወሰደው፣ በክዋኔ ቦታ ስንወስድ ብዙ ጊዜ መንዙማ ኸለዋ ውስጥ ወይም ቤት ውስጥ ነው የሚከናወነው ብዙ ጊዜ፣ ወይም አልፎ አልፎ እንደ መውሊድ ከሆነ ዛፍ ስር sacred የተባለ ቦታ ውስጥ ነው የሚከናወነው። ነሽዳ ግን ስትወስደው ትምህርት ቤት ሊቀርብ ይችላል፣ ብዙ አዳራሽ ላይ ሊቀርብ ይችላል፣ መድረክ ላይ የሚቀርብ ነው እና ይለያል ማለት ነው። በዚህ ሌላ ደግሞ የከዋኞቹንና የህዝቡን ግንኙነት ደግሞ ወሰደው በመንዙማ ሁሉም አብሮ መጨፈር፣ ማጨብጨብ፣ መቀበል ይችላል። ነሽዳ ግን ልክ እንደ ዘመናዊ ሙዚቃ መድረክ ላይ ቀርበው አብዛኛው ሰው ታች ነው የሚመለከተው። Space አለ ማለት ነው። በከዋኙና በተከዋኙ በ audience ኡ መካከል space ታያለ። Narration ኡ ስትወስደው ደግሞ መንዙማውን ግጥሙን ደግሞ ስትወስደው የመንዙማው አንደኛ ረጃጅም ነው፣ በጣም ረጃጅም፣ አንድ ሰዓት እንዲህ ሊፈጅ የሚችል perform ይደረግበታል የመንዙማ አይነት የግጥሙ አይነት። እዚህ ጋር ግን አጫጭር ናቸው። ልክ አሁን ካሴት ማውጣት ጀምረዋል። አምስት ስድስት እንዲህ እንደ ማንኛውም ዘፈን አጫጭር ውስን ናቸው። ይህም የሆነበት ምክንያት ደግሞ በመንዙማ ውስጥ በአንድ መንዙማ ብዙ ነገር ያነሳሉ፣ ብዙ ነገር። እዚህኛው ግን አንድ ጉዳይ ብቻ ላይ ነው የሚያተኩሩት። ሰላት ከሆነ ስለ ሰላት፣ ስለ ሀጅ ከሆነ ስለ ሀጅ ብቻ የሚያወሩ ናቸው። በዚህ የተነሳ አጭር ነው። የነዛ በጣም ረጅም ነው።
የዜማ አወቃቀሩ ራሱ መንዙማ አብዛኛውን የአገራዊ የዜማ color ይዞ ነው የሚመጣው። አብዛኛው ይሄ አምስት ድምፅ የምንለው pentatonic ድምፅ የምንለውን ይዞ ነው የሚመጣው አብዛኛው መንዙማ ማለት ነው። ነሺዳው ግን ሁለቱንም ነው፣ pentatonic ኡንም ይይዛል። ይሄ አምስት ድምፅ የምንላቸው ይዞ ይመጣል። ጎን ለጎን ደግሞ ከሀገር ውጭ ያሉ diatonic የምንላቸው arabical ድምፅ ያላቸው ዜማዎች አሉ እና የእነሱን ዜማ ይዞ ይመጣል። ሁለቱንም አቅፎ ይይዛል። More ይሄ አዝማች ምናምን አሰካኩ more እንትን ይበዛዋል። Complicated የሆነና አሰራሩ ራሱ የዜማው አወቃቀሩ ራሱ በጣም ጠንካራ ነው ብዬ አስባለሁ። የነሺዳዎች መንዙማዎች ብዙ ጊዜ አዝማች ይገባል፣ ከዛ ድምፅ ይገባል፣ አዝማች ምናምን ተመሳሳይ የዜማ ሂደቶች አሉት።
محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول።
ባህሩን ሰንጥቀ ለሁለት ከፍለህ ነብይህን ሙሳ ነፃ እንዳወጣህ ምናምን ያሉ ይሰሩታል። አሁን ይሄ አገራዊ ዜማዎች አሉ አይደል? እኛ ደግሞ ሌሎች ምሳሌ ተቀበለ አላሁ ሚና ወሚንኩም ዒዱን ሙባረክ ዓለይና ወዓለይኩም ሶምና አያመን አህለል አያም ያ ረቢ ዓይድሃ ኩለል አዕዋም ብትል almost ዜማው ይለያል። ይሄ እንትን አለው። አማርኛም እንኳን አድርገኸው በአረብኛ ሊሰራ ይችላል። እና ዜማቸው የትኛውም ዜማ ሊሆን አሁን ይሄ ቅድም የመጀመሪያው minor አገራዊ ሆኖ minor ዜማዎች ናቸው እና በሱም በርካታ ሙንሺዶች ሰርተዋል። በዓለም አቀፋዊ ዜማዎችም በርካታ ሰዎች ሰርተዋል።
متحدين ضلال المبطلين جاهدين أن يسود المسلمون مسلمون مسلمون مسلمون።
የነሺዳ እድገት ገና ይቀረዋል። ያው ከጉርምስና እንደነገርኩ ወደ ጉልምስና ሄዷል። አሁን እዚህ ጉልምስናው ላይ ጥንቃቄ ማድረግ አለበት። ጥንቃቄው ምንድን ነው? አንደኛ ለሃይማኖቱ ክብር የሚመጥን ዜማ ይፈልጋል። ከዜማ ደረጃ ገብቶናል። እውቀት ነው። እውቀትን ስትገልጽ በድምፅ መሸፈን የለብህም። እውቀቱ ጎልቶ መውጣት አለበት። እውቀቱ ጎልቶ እንዲወጣ ደግሞ ስለ እውቀቱ ብዙ ማወቅ አለብህ፣ ብዙ ማንበብ አለብህ። በምታውቀው ልክ ነው ስሜትህ የሚወጣው ወደ ውጭ። ስለዚህ የነሺዳ ባይ ልጆች የሌሎችንም የድሮዎቹንም መንዙማ መልሰው እንደገና በነሺዳ መልክ ሲያቀርቡ እነዛ ሰዎች ከምን አኳያ የተነሳ ነው የጻፉት፣ ምን ስሜት አለው ውስጡ፣ ትርጉሙ ምንድን ነው ብሎ ማወቅ አለባቸው። ያ ስሜት እነሱ ውስጥ መፈጠር አለበት። አንደኛ እውቀት ይገበያሉ፣ ሁለተኛ እዛ ስሜት ውስጥ ገብተው ያንን ይዘምሩታል፣ ገብተዋል፣ ያቀርቡታል። እና ተወራረሰ የሚባለው ያ ነው። አበላሽተህ ከወረስከው ወረስከው አይባልም። አበላሽተህ ጣልከው ነው የሚባለው። የመውረስ አይነት አያስኬድም። አንዱ በዚህ መልክ መታረም አለበት። እንደ ኢትዮጵያ እንደ ሀበሻ ደግሞ የራሱ የሀበሻ ሕዝብ ዜማ አለው። ገብቶናል። ስለዚህ እዚህ ዜማ ውስጥ ገብተው የሚሰሩት ነገር ቢበዛ ጥሩ ነው። ገብቶናል። ግጥምም ሲጻፍ ገጣሚ ሲጽፍ ዜማ ጋ ነው የሚጽፈው። መጀመሪያ ዜማ መጥቶለት ነው የሚጽፈው። Okay፣ የእውቀቱ ስሜት የሚፈጥርበት ራሱ የትህትና ዜማ አለ፣ እንደዚህ የአድናቆት ዜማ፣ የተለያዩ ዜማዎች እዚህ ስሜት ይፈጥርብሃል። ከዛ ነው የሚጻፈው። ያ ግጥም ከዛ ዜማ ውጪ ሆኖ በተለያየ አይነት ነገር ከቀረበ ግጥሙ ይላላል። ገብቶሃል? ስሜቱ ይላላል፣ መልእክቱ ይላላል። ልብ አይመታም፣ ልብ ውስጥ አይያዝም። እና ዜማቸው ለሃይማኖቱ ቃላቶች፣ ለሃይማኖቱ ቋንቋ፣ even ለሀገራዊ ቋንቋ የተመቸ ዜማና ቅላጼ ቢይዙ ጥሩ ነው።
በተለያዩ በዓላት ላይ አወሊያ ትምህርት ቤት አካባቢ ነበር ይባላል። ነስርና አወሊያ ትምህርት ቤት እንዲህ በምረቃ በምን ሰዓት ላይ የሚባል ነበረ። አሁን ብዙ እስላማዊ ትምህርት ቤቶች ተፈጥረዋል። ስለዚህ በስፋት እየተባለ ነው፣ በስፋት እየታወቀ ነው።
ነሺዳዎች ላለፉት ጥቂት አመታቶች በተለይ ላለፉት 20 ዓመታት የሆነ አይነት እድገቶች ነበሩት። ነገር ግን last 5 years ያለፉት 5 ዓመታት ፈጣን የሆነ እድገት የተመዘገበበት ነው ማለት እንችላለን። ከስራዎቹም quality ጥራት፣ ከመልእክትም አንጻር፣ ከተሳታፊዎችም ቁጥር ብዛት እድገቶች ያሳየበት ተጨባጭ ይመስለኛል። አልበሞችም የሚወጡት በጣም ብዙ በርካታ አልበሞች እየወጡ ነው ያሉት። በተለይ ደግሞ የተለያዩ የሚዲያ ጣቢያዎች የኢስላማዊ የሚዲያ ጣቢያዎች መምጣታቸውን ተከትሎ መሰል ስራዎች ወደ ማህበረሰቡ በቀላሉ የሚደርሱበት መንገድ መመቻቸቱ ለስራው እድገት መልካም የሆነ ተጽዕኖ ፈጥሯል ብዬ አስባለሁ።
لنعم المولى رمضان يا رمضان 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 أهلا بك رمضان رمضان رمضان።
የብስራት ዜና ተሰማ፣
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ